ሰላም ውድ የሃሮ ሚዲያ ተከታታዮች፣ በመቀጠል ለረጅምና ደስተኛ ጋብቻ ቁልፉ ምንድን ነው የሚል መረጃ ወደ እናንተ እናደርሳለን። መልካም ቆይታ። በሲያትል ከተማ ውስጥ የሚገኘው Gottman Institute፣ The Gottman Institute ባካሄደው ጥናት እንደሚናገረው የረጅም ጋብቻ ሚስጥር ሁለቱም ባለትዳሮች ለትዳር አጋራቸው የሚያሳዩት ደግነት እና የስሜት እንክብካቤ ናቸው። አጋሮን በሀሳብ ለመርዳት ይሞክራሉ ወይስ ለመተቸትና ለመንቀፍ ቅርብ ኖት? የአጋሩን ጥሩ ጎን ነው የሚያዩት? የህይወት አጋሩ ደስታ መጨመር ይፈልጋሉ? ደስተኛ ትዳር በቀን ውስጥ በትናንሽ ነገሮችና የጥሩ ሀሳብ ልውውጦች የተሞላ ነው። በባለትዳሮች መካከል ያለ ምስጋና ስሜት ሌላ የትዳር ቁልፍ እንደሆነ በ University of Georgia የተካሄደ ሌላ ጥናት ይናገራል። በትዳር አጋራቸው የሚመሰገኑና የሚሞገሱ ሰዎች ለትዳራቸው ይበልጥ ታማኞችና ለህይወት መልካም አስተሳሰብ ያላቸው ናቸው። ሌላው የጥሩ ትዳር ሚስጥር ውሳኔዎችን በጋራ ማድረግና የቤት ውስጥ ስራዎችን ተከፋፍሎ ማከናወን ናቸው። ይህ እውነታ በ Journal of Family Issues መጽሔት በወጣ ጥናት ተረጋግጧል። በመቀጠልም ስኬታማ እና ፍቅር የበዛበት ትዳር እንዲኖረን የሚያስችሉ ወሳኝ ነጥቦችን እንደዚህ እንገልጻለን። 1፣ ከኔ ምን ጎሎበት ነው ሌላ ሰው ጋር የሄደችው? ከኔ ምን ጎሎባት ነው ሌላ ሰው ጋር የሄደችው የሚለውን ጥያቄ ራስህን ጠይቅ። ምናልባትም ጉዳዩን በተሻለ መንገድ መረዳት ትችል ይሆናል። ሁለተኛ፣ ወዲያው ወደ ማህበራዊ ድረገጾች በመሄድ የደረሰብሽን በደል እና ጉዳት ጭካኔውን በንዴትና በስሜት ተገፋፍተሽ ይፋ አታርጊ። ምላሾችሽ በሙሉ በተሻለ መጠን ከስሜታዊነት የጸዱ እና ማስተዋል የታከለባቸው ይሁኑ። 3፣ በመጀመሪያ ደረጃ ላይ ለማሰብ እንኳን የሚከብድ ቢመስልህም እና ፈጽሞ አይሞከርም ብትልም እንደው ምናልባት የአሁኑን በደልና ጉዳት ይቅር ብዬ ይቅርታ አድርጌላት አብረን እንቀጥል ይሆናል ብለህ አስብ። ለዚህ ያመችም ዘንድ ለሁሉም ጓደኞችና ቤተሰብ ያለውን በሙሉ ዝርግፍ አድርገህ አትንገር። ምክንያቱም ከይቅርታ በኋላ ለሚመጣው ህይወት ተጽዕኖ ሊያሳድሩብህ ይችላሉና። አራተኛ፣ ከላይ ለሁሉም ቤተሰቦች እና ጓደኞችሽ መናገር ጥሩ ውጤት አይኖረውም ቢባልም ግን ሚስጥርሽን ልታጋሪው የምትችይው ሁነኛ የልብ ወዳጅ ያስፈልግሻል። ከዛ በኋላ ያለው ግንኙነትሽ ተስተካከለም አልተስተካከለ የልብሽን የምታዋዪው፣ ስሜትሽን የምትገልጭለትና ጭንቀትሽን የምትነፍሽበት አንድ ሰው ያስፈልግሻል። ግን ይህን ሰው በጥንቃቄ ምረጪ። 5፣ በአንድ ጊዜ ወስነህ ሁሉን ነገር ጠቅልለህ አትውጣ። በአንድ ጣሪያ ስር እንኳን ቆይተህ በአጽንኦት ማሰላሰል ካቃተህ ለተወሰነ ጊዜ የሆነ ቦታና ከስሜት በጸዳ መልኩ ጉዳዩን እያወጣህ አውርድ። ስድስተኛ፣ በቀል ነገሮችን አያስተካክልም። ስሜታዊና አካላዊ የሆኑ ጥቃቶችን ለጎዳን ሰው መሰንዘር ወደፊት ለሚኖራችሁ ግንኙነት ወይም በነበራችሁ ላይ ለመቀጠል ወይም እንደ ጓደኛ ለመሆን ችግር ይፈጥራል። ስለዚህ ከነዚህ መራቅ አስፈላጊ ነው። ሰባተኛ፣ በማህበራዊ ድህረ ገጽ ላይ የጎዳሽን ሰው አትከታተዩ። Single ብሎ ጽፏል ወይስ በግንኙነት ውስጥ ነው? ማን tag ታደርገዋለች? የማንን ፎቶ ወዷል? ማንስ ላይ comment አድርጓል? እና የመሳሰሉትን ነገሮች አትከታተይ። እነዚህ አይነት ነገሮች የጊዜና የጉልበት መጨረሻዎች ናቸውና ታያቸው። 8፣ ልጆች ካላችሁ ደግሞ የበለጠ ጥንቃቄ አድርጉ። አንቺን ሊበድልሽ፣ ሊያሳዝንሽና በላይሽ ላይ ሄዶ ሊሆንም ይችላል። ሆኖም ለልጆቹ አሁንም አባታቸው ነው። ስለዚህ ስለ እርሱ የምታወሪው ነገር እነሱን እንዳይጎዳ ጥንቃቄ አድርጊ። መልካም ጊዜ እያለን የተሳካና ሰላማዊ ፍቅር እንዲያድላችሁ እንመኛለን። ሀሮ ሚዲያን subscribe በማድረግ ቤተሰብ ይሁኑ። ለህይወት ጠቃሚ የሆኑ መረጃዎችንም ያግኙ እያለን የዛሬውን በዚሁ እንጨርስ።